የቡጨቃ ነገርማ አይጎራ ነው። ብሩኬን ቦጭቃችሁ ሀይሚን ቦጭቃችሁ የት ልትደርሱ ነው? ደስ የሚለው ነገር ሀይሚና ብሩኬ እንደዚህ አይነት ነገር የሚሰሙ ሰዎች አይደሉም። ፈቷቸው ስለተዘቀዘቀ በሰው ዘንድ ብዙ ነገር ስለተባሉ እንደዚህ አይነት ነገር እንደማይሰሙ ሁላችሁም ታውቃላችሁ ማለት ነው። ግን እውነተኛ አድናቂ ደጋፊዎች ከሆናችሁ ደግሞ የብሩኬ ደጋፊ ከሆናችሁ የሚወዳትን ልጅ ሀይሚዬ ጋር እንዲሆን ማስማማት ማግባባት ነው እንጂ ያለባችሁ ፈቷቸውን በመዘቅዘቅ አንዱን በመቦጨቅ አይደለም። ሀይሚዬን ደግሞ የምትወዷት ከሆነ ደግሞ የሚወዳትን ልጅ ጋራ እንድትኖር ከብሩኬ ጋር እንድትሆን ማስማማት፣ ማግባባት፣ ማስታረቅ ነው እንጂ ያለባችሁ የሆነ ኮሽታ ሲፈጠር የብሩኬን ፈቶ በመዘቅዘቅ የሀይሚን ፈቶ በመዘቅዘቅ በመቦጨቅ በማማት እሱ ትክክል አይደለም እሷ ትክክል አይደለችም በመባል አይደለም። እውነተኛ ሰው ከተሆነ ሁለቱ የሚግባቡበትን የሚታረቁበትን መንገድ መምከር ማስተካከል ነው። እናንተ ስለቦጨቋችሁ እናንተ ፈቶ ስለዘቀዘቃችሁ ሁለቱ የሚለያዩ ሰዎች አይደሉም። አንደኛ እግዚአብሔር ያገናኘውን ሰው ሊለየው አይችልም። ሁለተኛ ነገር ደግሞ እንኳን ሰውና ሰው ቀርቶ እግርና እግር ይጋጫል። የሰው ልጅ ሆኖ ሳይጣላ ሳይጋጭ አይኖርም። ግን ደግሞ ይታረቃል። በመግባባት በመነጋገር ነገሮችን በመፍታት ደግሞ ይታረቃሉ እነዚህ ልጆች ማለት ነው። ትናንትና ራሱ ወንድምየው ሀብቴ ራሱ መልእክት አስተላልፏል አይደለ? እነሱ እኮ አልተለያዩም ተጣሉ እንጂ ነው ያለው አይደለ? ለምሳሌ እኔ አሁን ሁለቱንም በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። እኔ በሀይሚም ሁኜ ተረድቻታለሁ፣ በብሩኬም ሁኜ ደግሞ ተረድቼዋለሁ እሱም ማለት ነው። ሀይሚ የምትወደው ልጅ ብሩኬ እንዲጎዳባት ስለማትፈልግ፣ ይሄ ግን የብልሃተኛ ሴት የልባም ሴት ተግባር ነው። በነገራችን ላይ ሁሉም ሴት አይደለም ይሄን ነገር የሚተገብረው፣ ከስንት አንድ በጣም ይሄን ነገር ለመድፈርም ሆነ ይሄን ነገር እንትን ለማለት ጥንካሬ ያስፈልጋል፣ ጥበብ ያስፈልጋል። እንደዚህ አይነት መስዋዕት ሲከፈል በጣም ጥበብ በተሞላበት በጥንቃቄ ነው መስዋዕት የሚከፍሉት ማለት ነው። እና ሀይሚዬም እሱ እንዲጎዳባት ስለማትፈልግ ብሩኬ የሆነ ነገር እንዳይደርስበት ስለማትፈልግ ነው አደለ? ብሩኬ ደግሞ ስላልነገረችው በጣም ተናዷል። ያልተናገረችበት ምክንያት እሱ እንዲጎዳባት ስለማትፈልግ ነው። እሱን ነገር ደግሞ እሱ አልተረዳትም። ሲቀጥል ደግሞ ብሩኬ ቶሎ ብሎ ወስኖ ሄደ ማለት ነው። ሲሄድ ደግሞ ቢነግራት ጥሩ ነበረ። የዛሬውን ሳይሆን የትናንቱን ያሳለፉትን ደስ የሚል የፍቅር ጊዜ በጣም ደስ የሚል ጊዜ ነው ያሳለፉት እና ቻው ብሏት እንኳ ቢሄድ አይሄድም ነበር፣ ይመለስ ነበረ። ነገሮችም ደግሞ ይስተካከሉ ነበረ። እሱ ሳይነግራት ሄደ። ይሄ ደግሞ እንደ ሴት ያናድዳል። እንደ ጓደኛ ሆናችሁ ስታስቡት bye ሳይላት ስለሄደ ማለት ነው። ግን ደግሞ በሁለታቸው መካከል ደግሞ እንደዚህ አይነት ነገር ሲፈጠር ተግባብተው ተነጋግረው የሚያስተካክሉት ነገር ነው እንጂ እንደዚህ ከባድ ነገር አይደለም። በመሀል ደግሞ እየገባችሁ እነሱን ለመለያየት የምትጥሩ ሰዎች በቃ ሀይሚና ብሩኬ ተለያይተዋል፣ በቃ ብሩኬን አፈቅረዋለሁ፣ በጣም ብዙ ሰው አፈቅረዋለሁ ይላል አደለ? ይሄ ልጅ እኮ 100 ሴት ቢያፈቅረው አንድ ሴት ብቻ ናት ለሱ መሆን የምትችለው እንጂ መቶዎቹ አይደሉም አደለ? ይህን ነገር ማወቅ አለባችሁ አደለ? እንደገና ስለዛ ሰው ማንነትን ማወቅ ያስፈልጋል። ከማን ጋር ነው? እንዴት ነው? ለእኔ ይሆናል ወይ? ብዙ ነገር እኮ ማየት ያስፈልጋል አይደለ? እንደው ዝም ብላችሁ አይታችሁ ስለወደዳችሁት ወይም ሀይሚንም ደግሞ የምታፈቅሩ ወንዶች ደግሞ ከማን ጋር ናት ይቺ ልጅ እንዴት ነው ምናምን ብሎ እኮ ማሰብ ያስፈልጋል። ዝም ብላችሁ በዘፈቀዴ አይደለም ሰው ልጅ የሚፈቀረው፣ ማሰብ ያስፈልጋል። ምክንያቱም ይሄ የህይወት ጉዳይ ስለሆነ ማለት ነው። እና እውነተኛ የምታደንቋቸው የምትወዷቸው ሰዎች ሀይሚና ብሩኬ ታርቀው በፍቅር እንዲመጡልን ነው የምንፈልገው። እና 200K ደግሞ ብሩኬ ገብቷል። በጣም ደስ ብሎኛል። Congra ብያለሁ። እንኳን ደስ አለ ብያለሁ። የሀይሚዬ ንጉስ፣ የሀይሚም ውጤት ነው፣ የብሩኬም ውጤት ነው፣ የሁለታቸውም ውጤት ነው።
በሀይሚ ስንሄድ የብሩኬ ውጤት አለ፣ በብሩኬ ስንመጣ ደግሞ የሀይሚ ውጤት አለ። የሁለታቸው አንድነት፣ የሁለታቸው መግባባት፣ መፋቀር፣ ስራቸው በራሳቸው idea በራሳቸው መንገድ የሚሰሩ በጣም ታዳጊ የሆኑ ልጆች ናቸው። ሁለቱም ወጣ።